በፊት ሰዎች ነበሩ ራሳቸውን አጥፍተው የሚያጠፉት። አሁን ግን ከሰዎች በተጨማሪ ሌላ አጥፍቶ ጠፊ መጥቷል። ብዙም የማይታዩ የረቀቁ አጥፍቶ ጠፊ ድሮኖች። እነዚህ ድሮኖች በተለይ ለጥቁር ሕዝቦችና ለእስያውያን ስጋት ናቸው ተብሏል። ዋጋቸው መርከሱ ደግሞ በግለሰብ ደረጃ የመሸመታቸውን ዕድል ከፍ አድርጎታል። ይህ ደግሞ ሌላ ትኩሳትን ፈጥሯል። በርስትም ሆነ በሚስት የተጣሉት ላይም ሊጠቀሙበት የሚችሉት አይነት ድሮን ነው። ከዚህ ባለፈ ትናንሾቹም ሆነ ሀያላኖቹ ሀገራት በገፍ መታጠቃቸው ነገሩን አጠያያቂ አድርጎታል። ከሀገራቱ ጎን ለጎን ሁሉም የዓለማችን አሸባሪዎች ድሮኑን በገፍ መታጠቃቸው ደግሞ የነገዋን ዓለማችንን አስፈሪ አድርጓታል። በ artificial intelligence የታገዘ፣ በእጅጉ የረቀቀ፣ በመጠኑ ያነሰና በከፍተኛ ሁኔታ አውዳሚ የሆነው ይህ ድሮን ለመሆኑ ምን አይነት ነው? ይዘቶቹስ?
The kamikaze drone from Iran, called the Shahed 136, with a Russian designated name Geranium 2. Let us look at why is this a big deal.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን በጦርነት ቴክኖሎጂ ውስጥ ከፍተኛ ውድመት ስለሚያስከትለው፣ በግለሰብ ደረጃ ስለሚሸመተው፣ ሁሉም ስለታጠቀውና ርካሽ ስለሆነው እንዲሁም የዘመኑን የመጨረሻ ቴክኖሎጂን ስላነገበው ካሚኬዚ አጥፍቶ ጠፊ ድሮን እናወጋችኋለን። በአሁኑ ሰዓት አገልግሎት ላይ ያለ አንድ መደበኛ ድሮን ዋጋው ርካሹ 5 ሚሊዮን ዶላር ወይም 750 ሚሊዮን ብር ነው። አንድ የድሮን ተተኳሽ ደግሞ በትንሹ ከ60 ሺህ እስከ 100 ሺህ ዶላር ወይም ከ9 እስከ 15 ሚሊዮን ብር ያወጣል። ይህ እጅግ በጣም ውድ የሆነና ከፍተኛ ወጪ የሚጠይቅ የውጊያ ቴክኖሎጂ ነው። በአንጻሩ አንድ አጥፍቶ ጠፊ ድሮን ዋጋው በትንሹ ከ20 ሺህ እስከ 50 ሺህ ዶላር ወይም ከ3 ሚሊዮን እስከ 8 ሚሊዮን ብር ነው። እናም ይህ አዲስ የውጊያ ቴክኖሎጂ በአሁኑ ሰዓት በዓለም አቀፍ ደረጃ ከሩሲያ ዩክሬን አንስቶ እስከ እስራኤል ሐማስ ጦርነት እንዲሁም በአዘርባጃን እና በአልባኒያ መካከል እስከተደረገው ጦርነት ድረስ አገልግሎት ላይ እየዋለ ነው። ሺዎች በተሰበሰቡበት ቢለቀቅና አንድን ሰው እንዲገድል ትዕዛዝ ቢሰጠው ያንን ሰው ብቻ ነጥሎ የሚመታው ይህ ቴክኖሎጂ ከርካሽነቱ ሌላ የጎንዮሽ ጉዳቱ አነስተኛ መሆኑ ተፈላጊነቱ እንዲጨምር ምክንያት ሆኗል። አጥፍቶ መጥፋት የሚባለውን የትግል ስልት አልቃይዳ፣ አልሸባብ፣ አይሲስ እንዲሁም ደግሞ ቦኮ ሐራምን አይነት ድርጅቶች ጥቃት ለመፈጸም ሲጠቀሙበት ቢታወቅም መነሻው ግን መካከለኛው ምስራቅ አይደለም። ይልቁንም ሩሲያ የዚህ ወታደራዊ ስልት መነሻ ሀገር መሆኗን የታሪክ መዛግብት ያሳያሉ። የዛሬ 145 ዓመት ገደማ March 13 ቀን 1881 ኢግናት ግሪንቪስኪ የተባለ ወጣት ሩሲያዊ የሀገሪቷን ንጉሥ አሌክሳንደርን ለመግደል የእጅ ቦምብ ይዞ ወደ አጀቡ ይጠጋና ይወረውራል። የወረወረው ቦምብ ግን የንጉሱን ሰረገላ ቢመታም ሰረገላው የተሰራበት የጥይት መከላከያ ይከላከለውና ጉዳት ሳይደርስበት ይቀራል። ንጉሱ በጥቃቱ ባይጎዳም ከሰረገላው ወርዶ የተመለከተው ወጣት እድሉን ለመጠቀም ወሰነ። የእጅ ቦምቡን ይዞ ወደ ንጉሱ ተጠጋ፣ አፈነዳው። ንጉሱም እሱም አብረው ሞቱ። በዛች ቀን በታሪክ የመጀመሪያው አጥፍቶ መጥፋትም ተፈጸመ። ኢግናት ግሪንቪስኪም የመጀመሪያው አጥፍቶ ጠፊ፣ ዛር አሌክሳንደር ደግሞ ሰለባ ሆነው የመጀመሪያው ተውኔት ተገባደደ።
Emerging shaken from his armored carriage, however, another assassin threw a second bomb, which landed at Alexander's feet. Suffering from severe bleeding, The Tsar was taken to the Winter Palace, where he died from his wounds.
በዛሬው የዓለማችን ፖለቲካ ገለልተኛዋ ኦስትሪያ በ19ኛው ክፍለ ዘመን በአውሮፓ ከፍተኛ ኃይል ከነበራቸው አገራት መካከል አንዷ ነበረች። በ1849 የኦስትሪያ ኃይሎች አሁን በጣሊያን ስር የምትገኘውን የቬኒስ ከተማን ከበው ለመምታት አስበው ነበር። በወቅቱ ወደ ከተማው ገብተው ከመዋጋት ይልቅ በአየር ላይ በሚንሳፈፉ ትላልቅ ፊኛዎች ላይ ቦምብ ጭኖ ወደ ከተማው በመግባት ከተማዋን ለማጥፋት እቅድ ያወጣሉ። እስከ 30 የሚደርሱ ፊኛዎችንም ያዘጋጁና ይለቃሉ። ሆኖም በወቅቱ የነበረው ንፋስ እቅዱ እንዳይሳካ ምክንያት ይሆንና ሐሳባቸው ይከሽፋል። ይሁን እንጂ ይህ ዘመቻ ከዚህ በፊት በታሪክ ተሞክሮ የማያውቅ የጦር እቅድ፣ አዲስ የጦር መሳሪያና አዲስ የጦር ስልት እንዲፈጠር መነሻ መሆኑ ይነገራል። የሰው ልጆች ሰው አልባ በራሪ ተዋጊ ድሮንን ፈጥሮ የመዋጋት ሐሳብን እንዲህ ካለው የታሪክ አጋጣሚ መቅዳታቸውም ይነገራል። ካሚኬዚ ምንድን ነው ያለን እንደሆነ ስያሜው ከጃፓን ቃል የመጣ ሲሆን መለኮታዊ ንፋስ ማለት ነው። ጃፓኖች ከጥንት እስከ ዛሬ ለዓላማ መስዋዕትነትን በገዛ ፈቃዳቸው የመክፈል ልምድ አላቸው። ለምሳሌ ሳሙራይ የሚባሉት የጃፓን ወታደሮች ለጠላት እጅ ከመስጠት ይልቅ ራሳቸውን በሚይዙት ስለታም ሰይፍ የመሰየፍ ልምድ ነበራቸው። ጃፓን በሁለተኛው የዓለም ጦርነት ምታ ነጋሪት ክተት ሰራዊት ብላ ጦር ባዘመተችበት ዘመንም ይኸው መስዋዕትነትና አጥፍቶ መጥፋት በገቢር ታይቷል። የጃፓን አየር ኃይል የአሜሪካ ባህር ወደብ ሃዋይን ሲደበድብ የጃፓን አየር ኃይል አብራሪዎች የያዙትን ፈንጂ የተጫነ አይሮፕላን መሰል በራሪ አካል ከፍተኛ ጉዳት እንዲያደርስ በማሰብ ከአሜሪካ መርከቦች ጋር አጋጭተዋል። ራሳቸውንም ሰውተዋል። አሜሪካ ላይም ከፍተኛ ጉዳትን አድርሰዋል። ይህን ጥቃት የማድረስ ሂደት ደግሞ ካሚኬዚ ወይም መለኮታዊ ንፋስ ይሉት ነበር። በዚህም ምክንያት የአሁኖቹ አጥፍቶ ጠፊ ድሮኖች ካሚኬዚ ድሮኖች ሊባሉ ችለዋል።
This is the Iranian Shahed 136, a modern single-use loitering munition, or some might call it the kamikaze, or suicide drones.
በቅርብ ዓመታት በውትድርናው ዓለም አዳዲስ የጦር መሳሪያ የመፈብረክ ፉክክሩ ከፍተኛ ደረጃ ላይ ደርሷል። ከ10 ዓመት በፊት ብርቅ የነበሩት ሰው አልባ አይሮፕላኖች አሁን ከትናንሽ ሀገራት እስከ ታላላቅ ሀገራት፣ ከመንደር ታጣቂዎች እስከ ዓለም አቀፍ አሸባሪዎች ድረስ የሚጠቀሙበት ሆኗል። በድሮኖች ላይ የተጀመረው ፉክክር በአሁኑ ወቅት አድጎ በ artificial intelligence ራሳቸውን የሚያዙ አጥፍቶ ጠፊ ካሚኬዚ ድሮኖች ላይ ተደርሷል። ካሚኬዚ ድሮን ማለት የድሮን አይነቶች ሆነው ለአንድ ጊዜ ጥቅም ብቻ የሚውሉ፣ ኢላማቸውን ከለዩ በኋላም እንደ መደበኛ ድሮኖች ሚሳኤል ተኩሶ ከመምታት ይልቅ ራሳቸውን አጋጭተው የሚያጠቁና አጥፍተው የሚጠፉ ድሮኖች ናቸው።
These suicide drones are cheap, precise, and hard to shoot down. Unlike traditional reusable drones, these are designed for one-time precision strikes.
ድሮኖቹ ሁለት አይነት የቁጥጥር ስርዓት ያላቸው ሲሆን አንደኞቹ ድሮኖች ኦፕሬተሮች ከ situation room ተቀምጠው የሚቆጣጠሯቸው ሲሆን ሁለተኞቹ ድሮኖች ደግሞ ራሳቸው በ artificial intelligence መረጃ ሰብስበው ኢላማም ለይተው የሚያጠቁ ናቸው። አሁን በስፋት የሚታወቁት ወታደራዊ አገልግሎት ያላቸው ድሮኖች አገልግሎታቸው ለስለላ ወይም ቦምብ ተሸክሞ ጥቃት ለማድረስ ነው። በአንጻሩ ካሚኬዚ ድሮኖች ግን በአንድ ጊዜ የሰላምም የጥቃትም አድራሽ ድሮኖች ናቸው። ክብደታቸው ከ5 ኪሎ ግራም የማይበልጡት እነዚህ ድሮኖች ባላቸው አነስተኛ ክብደት ምክንያት እንደ Iron Dome ባሉ የራዳር ሲስተሞች ተለይተው አይታዩም። በዚህ ምክንያትም ለረጅም ሰዓታት በጠላት ወረራ ውስጥ አየር ላይ መቆየትና ኢላማቸውንም ለማጥቃት ያስችላቸዋል።
እንደ MQ Reaper ያሉ ድሮኖች የተሰሩት ለስለላ ተግባር፣ መረጃ ለመሰብሰብና ተገቢውን ኢላማ ሲያገኙ ደግሞ ሚሳኤል ተኩሰው አጥቅተው ሲጨርሱ ወደ ስፍራቸው እንዲመለሱ ነው። ተልኳቸውን ሲያጠናቅቁ ለአዲስ ተልኮ ዳግም ለመዘጋጀት ወደ አየር ምድባቸው ተመልሰው ይታጠቃሉ፣ ነዳጅ ይሞላሉ፣ ጥገናና የቴክኒክ ፍተሻም ይደረግላቸዋል። ይህ ደግሞ የመግዣ ዋጋቸውን ጨምሮ የሥራ ማስኬጃቸውን ዋጋ ያንረዋል። ካሚኬዚ ድሮኖች ግን በአንጻሩ ለአንድ ጊዜ አገልግሎት የሚሰሩ፣ መጠንና ዋጋቸውን በእጅጉ አነስተኛ በመሆኑ ተመራጭ እንዲሆኑ እያደረጋቸው ነው። ካሚኬዚ ድሮኖች ከመሬት ውስጥ ጣቢያዎች፣ ከትልልቅ ድሮኖች ወይም ከተነቃቃይ መያዣዎች ላይ አኮብኩበው ይነሳሉ። አንድ ጊዜ ተነስተው የጠላት ወረዳ ላይ ከደረሱ ወይም ኢላማቸውን ካገኙ በኋላ ከደቂቃዎች እስከ ሰዓታት ድረስ በስፍራው ያለውን መረጃ ፎቶ እያነሱ ወደ ኦፕሬተራቸው መላክ ይችላሉ።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ኢላማቸውን በ GPS፣ በ infrared ጨረሮች ወይም ደግሞ በ AI ሴንሰሮች በመታገዝ ይለያሉ፣ ይከታተላሉ። ለምሳሌ ኢላማው ተሽከርካሪ ከሆነ አሊያም ሰው ከሆነ አንድ ጊዜ ከለዩት ኦፕሬተራቸው እስኪያዛቸው ድረስ የገቡበት እየገቡ፣ የሄዱበት እየሄዱ ሊከታተሉ ይችላሉ። ከኦፕሬተር በሚሰጥ ትዕዛዝ መሰረት ደግሞ የለዩትን ኢላማ ቀጥታ በመምዘግዘግ በተሰራባቸው ማጥቂያ መሰረት አጥፍተው ይጠፋሉ። ጥቃቱን ሊፈጽሙ ጥቂት ሰከንዶች እስኪቀራቸው ድረስም ኦፕሬተሩ ያዘዘውን ጥቃት ሊያስቆም ይችላል። ምንም እንኳን የካሚኬዚ ድሮኖች በዋጋና በትክክለኛ ኢላማ አመራረጣቸው በወታደራዊ ተቋማት በእጅጉ ቢፈለጉም ባለሙያዎች ደግሞ የተለያዩ ስጋቶች አሏቸው። ከ cyber security አንጻር ድሮኖቹ ትዕዛዝ ከሚቆጣጠራቸው አካል የሚቀበሉት በሳተላይት ወይም ደግሞ በ remote signal ኦች በመሆኑ ለመጠለፍና hack ለመደረግ የተጋለጡ ናቸው ይሏቸዋል።
People think that they're invulnerable, but they are not. You can take these drones down. It is just a matter of building up those defenses and spreading that capacity to people who need it.
ዋጋቸውን ለመቀነስ ተብሎ የሚሰሩ አነስተኛ ጥራት ያላቸው ካሚኬዚ ድሮኖች ኢላማቸውን ስተው ሲቪሎችን ሊያጠቁ የሚችሉበት ዕድልም ከፍተኛ ነው ሲሉ ይናገራሉ። ሌላው ደግሞ ከ AI ጋር በተያያዘ ነገሮችን የሚቆጣጠሩት አብዛኞቹ ነጮች ከመሆናቸው አንጻር ካሚኬዚ ድሮኖች ከፍተኛ ስጋት አለባቸው። ምክንያቱም በተለይ በጥቁሮችና ነጭ ያልሆነ የቆዳ ቀለም ባላቸው ሰዎች ላይ ከፍተኛ ጥቃት ሊያደርሱ ይችላሉ የሚል ስጋት ስላላቸው ነው። ብዙ በ artificial intelligence ቴክኖሎጂ ላይ የሚሰሩ የሰብአዊ መብት ተሟጋቾች እንደሚሉት በ AI ቴክኖሎጂ ላይ ከፍተኛ ኃላፊነት ያላቸው ነጮቹ ምዕራባውያን ሀገራትና ተቋማት በመሆናቸው ሴቶች፣ ጥቁሮችና ሌሎች ዘሮች ላይ ተጽዕኖ እያደረሰ እንደሆነ ይገልጻሉ። ይህ ተጽዕኖም ወደ አጥፍቶ ጠፊው ካሚኬዚ ድሮን ከመጣ ደግሞ ውጤቱ ከነጮቹ ውጪ ላለው የሰው ዘር ከፍተኛ ጥፋት ይሆናል ይላሉ። መንግስታዊ ባልሆኑ ቡድኖች እጅ የመውደቅ ዕድላቸው ሰፊ መሆኑም የዓለምን ቀጣዩን የጸረ ሽብር ትግል ከባድ እንደሚያደርገው ይጠቅሳሉ። በአሁኑ ወቅት ልክ እንደ ወርቅ እንደ አደንዛዥ እጽ ሁሉ በሕገወጥ መንገድ ከሀገር ሀገር እየተዘዋወረ እንደሆነ የሚነገርለት የካሚኬዚ ድሮን እንደነ አይሲስ ባሉ ድርጅቶች እጅ ውስጥ መግባቱ ለዓለም ሰላምና ለሲቪሎች ደህንነት በእጅጉ አስጊ ሆኗል። እንደ ክላሽንኮቭ ባሉ የነፍስ ወከፍ መሳሪያ የሚዋጉ አሸባሪዎች በአሁኑ ወቅት የድሮን ባለቤት ሆነው ጥቃታቸውን በድሮን እየፈጸሙ ነው። ወትሮም የሰውን ገላና ነፍስ ለአጥፍቶ መጥፋት የሚጠቀሙት እነዚህ ድርጅቶች ይህን ቴክኖሎጂ ተጠቅመው የሚያደርሱት ጉዳት በብዙ እጥፍ እንደሚጨምር እርግጥ ነው። Policy Center for the New South የተባለውና በአፍሪካ ሰላም ዙሪያ የሚመራመረው ተቋም አንድ የቅርብ ጊዜ ጥናቱ እንደሚያሳየው በአፍሪካ ቢያንስ ከስድስት ያላነሱ የሽብር ቡድኖች የድሮን መሳሪያዎችን መታጠቃቸውን ገልጿል።
ጃማአት ሙስራት የተባለው በማሊ፣ በቶጎና በቡርኪና ፋሶ ተደጋጋሚ የድሮን ጥቃትን የሚያደርሰው የሽብር ቡድንም በቀዳሚነት ተጠቅሷል። የአይሲስ ክንፍ የሆኑ የምዕራብ አፍሪካ፣ የሳህል አካባቢና የመካከለኛው አፍሪካ ቡድኖችም ለዘመቻዎቻቸው ድሮኖችን እየተጠቀሙ ይገኛሉ። እነዚህን ድሮኖች ደግሞ በብዛት የሚያስመጡት ከዩክሬን ነው። በሶማሊያም ከሞቃዲሾ ውጪ ከሞላ ጎደል ሶማሊያን የሚያስተዳድረው አልሸባብም ከ2018 ጀምሮ ድሮኖችን ለፕሮፓጋንዳ ስራ ይጠቀም ነበር። ለሕዝቡ ማስተላለፍ የፈለገውን መልእክትም በወረቀት አትሞ በድሮን ይበትን ነበር። በመቀጠል ደግሞ የተለያዩ የጦር ሰፈሮችንና ወታደራዊ ኢላማዎችን ለመሰለል እንዲሁም ደግሞ መረጃዎችን ለመቀባበል ይጠቀምበት ነበር። እስካሁን ድረስም ድሮን ተኩሶ ባያውቅም በእጁ ግን በርካታ ተኳሽ ድሮኖች እንዳሉ ይታወቃል። Global Network on Extremism and Technology የተባለው ተቋም ያወጣው ሪፖርት በቡርኪና ፋሶ፣ በዲሞክራቲክ ኮንጎ፣ በኬንያ፣ በሊቢያ፣ በማሊ፣ በሞዛምቢክ፣ በናይጄሪያ፣ በሶማሊያ እና በሱዳን በአጠቃላይ በ9 የአፍሪካ ሀገሮች ከመንግስት ውጭ ያሉ ታጣቂ ቡድኖች ድሮን መታጠቃቸውን ይገልጻል። የሽብር ቡድኖቹ በድሮን ጥቃት ለመፈጸም የሳተላይት ኢንተርኔትና የማይጠለፍ የመገናኛ ዘዴን ይጠቀማሉ። ድሮኖቹ ከራዳር እይታ ወይም ከመጠለፊያ ሞገድ ውጪ ሆነው ውጤታማ ጥቃት እንዲያደርሱ የሚያስችል ቴክኖሎጂም ታጥቀዋል። በእነዚህ እና በሌሎች ምክንያቶች የተነሳ ለወትሮም በቂ የጸረ ሽብር መከላከል አቅምን ያልገነቡ የአፍሪካ መንግስታት ላይ ከባድ የደህንነት ስጋትን ፈጥረዋል። በድሮን ቴክኖሎጂ መጠቀም የአፍሪካ አሸባሪዎች ከውጭ ወይም ከመካከለኛው ምስራቅ ሸማቂዎች ጋር በጥብቅ አጋርነትና ትብብር የፈጠሩበት ዘርፍ እንደሆነ ይነገራል። በመካከለኛው ምስራቅ ያሉ አሸባሪዎች ብቻ ሳይሆኑ የተለያዩ የጂኦፖለቲክስ ፍላጎት ያላቸው ወደ አፍሪካ የሚመጡ ሀገሮችና ቡድኖችም የድሮን ስርጭቱ በአህጉሩ እንዲጨምር ማድረጋቸው ይጠቀሳል። በአፍሪካ ሀገራት ድሮን የታጠቁ ሸማቂ ቡድኖች በመጨመራቸው አዲስ ስጋት መፈጠሩና ይህም በእጅጉ አሳሳቢ መሆኑ በከፍተኛ ሁኔታ እየተነገረ ነው። የቴክኖሎጂ እየዘመነና በ artificial intelligence ወደሚታዘዝበት ምዕራፍ እየተሸጋገረ መሆኑ ደግሞ ተጨማሪ አሳሳቢ አደጋ ነው እየተባለ ነው። በዩክሬንና ሩሲያ ጦርነት ራሳቸው ኢላማ መርጠው መረጃ ተንትነውና ጠላትን ለይተው የሚተኩሱና አደጋ የሚያደርሱ ትናንሽ ድሮኖች ጥቅም ላይ ሲውሉ ታይቷል። ከዚህ አንጻር የዓለማችን ቀጣይ ጊዜ አሳሳቢ መሆኑ ሳይታለም የተፈታ ነው። ውድ ቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe ማድረግ፣ የደውል ምልክቱን መጫንና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።